በሀገሪቱ የመድብለ ፓርቲ ስርዓትን ለማጠናከርና የዲሞክራሲ ስርዓት ግንባታን ውጤታማ ለማድረግ በጋራ ሊሰራ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ ለተለያዩ የሲቪክ ተቋማት ተወካዮችና ታዋቂ ግለሰቦች በብሔራዊ ቤተ መንግስት የራት ግብዣ አድርገዋል። ለታዳሚዎቹም መልእክት አስተላልፈዋል።
እስከ ዛሬ ድረስ በምንፈልገው ደረጃ ዴሞክራሲያዊ ባህል በሀገራችን አልዳበረም። ልዩ ልዩ የፖለቲካ አመለካከቶች የሚስተናገዱበት፣ በሕግ ፊት እኩልነት የሚረጋገጥበት፣ ፍትህ ቢጓደል በዳይ የሚጠየቅበት፣ ሰብአዊ መብት የሚጠበቅበት፣ እንደ መደራጀትና መሰባሰብን የመሳሰሉ የሲቪልና የፖለቲካ መብቶች የሚከበሩበት ሕገ መንግስታዊና ዴሞክራሲያዊ ባህል በበቂ ሁኔታ እንዲዳብር በጋራ ልንረባረብ ይገባል። በተጨማሪም የሲቪል ማህበራትና ምሁራን የሀገራቸው ጉዳይ አመለካከታቸውንና የአገባናል ባይነታቸውን ማንጸባረቅ የሚያስችላቸውን ነጻነት የሚጎናጸፉበት አሰራር ተግባራዊ ለማድረግም ተግተን ልንሰራ ይገባል።
ጠቅላይ ሚኒስትሩ ለመድብለ ፓርቲ ስርዓት መጎልበት በጋራ እንዲሰራም ጥሪ አቅርበዋል።
ድርጅታችን ኢህአዴግ በሀገራችን ዴሞክራሲ እንዲሰፍን የተለያዩ ስራዎች ቢሰራም ከሚጠበቀው አንጻር ግን ሂደቱም ሆነ ውጤቱ ሙሉ አልነበረም። አካሄዳችን ከመርሃችንና ከንግግራችን ሳይጣጣም ለዴሞክራሲ ስርዓት መጎልበት መሄድ የሚገባንን ርቀት አለመሄዳችን ግልጽ ቢሆንም ይህንን አሉታዊ ገጽታ ለመንደርደር እንደ መዘጋጃ መልካም አጋጣሚ ተጠቅመን በሙሉ ኃይልና የአብሮነት መንፈስ ልንረባረብ ይገባል። ይህንን መሰረታዊ ጉዳይ እውን ለማድረግም ኢህአዴግ ራሱን ገምግሞ ችግሮቹን ከመለየት ባሻገር ከችግሩ ለመውጣት በሁሉም ደረጃ በሚገኙ አደረጃጀቶቹ የሪፎርምና የለውጥ ስራዎች ማካሄድ ጀምሯል። ይህ የለውጥ ስራ ከራሱ ከድርጅቱ ከመንግስታዊ መዋቅሩ አልፎ ሀገራዊ ትራንስፎርሜሽን ማረጋገጥ እንዲችል ወደ ሁሉም የህብረተሰባችን ክፍል መድረስ ይኖርበታል ብለን በጽኑ እናምናለን። ኢትዮጵያ ጠንካራ ተፎካካሪ ፓርቲዎችን ከመቼውም ጊዜ በላይ በምትፈልግበት ምዕራፍ ላይ ትገኛለች። በመሆኑም ተፎካካሪ የፖለቲካ ፓርቲዎችም ራሳቸውን ለለውጥ ዝግጁ ማድረግ ይጠበቅባቸዋል። ከምሬትና ከቁዘማ ወጥታችሁ በአዲስ መንፈስ ልትነሱ ይገባል። ኢህአዴግ የተሻለና ጠንካራ ፓርቲ እንዲሆን የዴሞክራሲን ባህልንም ለማጎልበት የተፎካካሪ ፓርቲዎች መኖር ወሳኝ መሆኑን በጽኑ እንገነዘባለን። ፉክክር ያተጋል፣ ያጠነክራል፣ ሙሉ አቅም አውጥቶ ለመስራት ያበረታታል፣ አዲስ ሀሳብና አማራጭ እንድናመጣ ያግዛል። ይህንን በመረዳት ለፉክክር የሚመች ሜዳና ነጻነት እንዲኖር በማድረግ ለሀገራችን ለሕዝባችንና ለድርጅታችንም የሚበጅ ፖለቲካዊ አውድ ለመፍጠር እንተጋለን፣ ሌት ተቀን እንሰራለን።
በብሔራዊ ቤተ መንግስት በተካሄደው ስነ ስርዓት ላይ የተገኘው ባልደረባችን ደምስ መኩሪያው ተጨማሪ መረጃ ሊሰጠን ስቱዲዮ ደርሷል። ከሱ ጋር ቆይታ አደርጋለሁ። እንኳን ደህና መጣ ደምስ።
እንኳን ደህና ቆየህ ተመስገን።
በዚህ ስነ ስርዓት ላይ በዋናነት ምን ምን ነጥቦች ተነሱ ከሚለው ሀሳብ እንነሳ።
መልካም፣ አመሰግናለሁ። እንግዲህ በቅርቡ የኢፌዴሪ ጠቅላይ ሚኒስትር ሆነው የተሰየሙት ዶክተር አብይ አህመድ ዛሬ ማምሻውን ነው በብሔራዊ ቤተ መንግስት ከተቃዋሚ የፖለቲካ ፓርቲዎች፣ ከሲቪክ ማህበራት ተወካዮች፣ ከታዋቂ ግለሰቦች፣ ከሃይማኖት አባቶች እንዲሁም ከተለያዩ የህብረተሰብ ክፍሎች ጋር የተገናኙት። ከተገናኙ በኋላም ቀደም ሲል እንዳልነው ንግግር አድርገዋል። የንግግራቸው ይዘት በዋናነት ሁለት ጉዳዮች ላይ ያተኮረ ነው ማለት ይቻላል። አንደኛው የዲሞክራሲ ስርዓት ግንባታ በሀገሪቱ የነበረበት መንገድ፣ ሲመጣ የነበረበት መንገድ የሚዳስስ ነው። በሌላ በኩል ደግሞ የመድበለ ፓርቲ ስርዓቱ ምን ይመስል ነበረ የሚሉት ሁለቱ ጉዳዮች ላይ ትኩረቱን ያደረገ ነበር። ዶክተር አብይ በነገራችን ላይ ኢትዮጵያ ለዲሞክራሲ ስርዓት ግንባታ እንግዳና ቤተኛ የሆነች ሀገር ናት ሲሉ ነው ያስቀመጧት። ይህን ያሉበት ሲያብራሩ ኢትዮጵያ እንደ ገዳ ስርዓት አይነት ለረጅም ዘመናት የቆየ ዲሞክራሲ፣ ለምሳሌ ስልጣንን በሰላማዊ ሽግግር የሚደረግበት ስርዓት ባለቤት የሆነች ሀገር ናት። ነገር ግን እስከ ቅርብ ጊዜ ድረስ በጥይት መነጋገራችንን አላቆምንም የሚል አንስተዋል። ስለዚህ በሁለቱ ሀሳቦችን ወስደው ኢትዮጵያ ለዲሞክራሲ ስርዓት ግንባታ በአንድ በኩል ቤተኛ፣ በሌላ በኩል ደግሞ እንግዳ አያዎ ሀገር ነን፣ ህዝቦች ነን ሲሉ ገልጸውታል። ከዚህ አኳያ ኢህአዴግ ባለፉት ዓመታት ምን ስራዎችን ሲያከናውን ነበር የሚለውን አንስተዋል። ከዲሞክራሲ ስርዓት ግንባታ አኳያ ከዲሞክራሲ ስርዓት ግንባታ አኳያ ኢህአዴግ እስካሁን ያከናውናቸው ሂደቶች በሂደቱም ሆነ በውጤቱ ሙሉ አይደለም የሚል አንስተዋል። ከዚህ ጋር በተያያዘ ማለት ነው እንግዲህ ለፖለቲካ ይህን መነሻ በማድረግ ለፖለቲካ ፓርቲዎች ፉክክር አመቺ የሆነ ሜዳ መፍጠር ተቀዳሚ የትኩረት አጀንዳ አድርጎ የሚሰራበት ጉዳይ ይሆናል ኢህአዴግ ሲሉ አንስተዋል።
እዚህ ላይ ወደሚቀጥለው ሀሳብ ከመሄድ በፊት በመጀመሪያ ንግግራቸውም ላይ ተፎካካሪ ፓርቲዎች በማለት ነው የጀመሩት ጠቅላይ ሚኒስትር ዶክተር አብይና በተለይ ተፎካካሪ ፓርቲዎችን በተመለከተ ያነሷቸውን ሀሳብ።
መልካም። ከተፎካካሪ ፓርቲዎች አንጻር እንግዲህ ያነሱት ተፎካካሪ ፓርቲዎች ጠያቂ ብቻ ሳይሆን መላሽ መሆን አለባቸው። በእያንዳንዱ ጉዳይ ላይ ይሄ ይደረግልን፣ ይሄ ይደረግ ከሚል እኛም ማድረግ አለብን የሚል የመላሽነት ስሜት ሊኖራቸው ይገባል። ይህን ለማድረግ ግን ኢህአዴግም ቢሆን የድርሻውን መወጣት አለበት የሚል አንስተዋል። ፓርቲዎች የጀመሩትን ድርድር አጠናክረው እንዲቀጥሉም በነገራችን ላይ ጥሪ አቅርበዋል። እንደሚታወቀው 16ቱ ሀገር አቀፍ የፖለቲካ ፓርቲዎች በተለያዩ ርዕሰ ጉዳዮች ላይ ድርድር ሲያደርጉ እንደነበር ይታወቃል። ይህ ድርድራቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል። ጠቅለል አድርጎ ለማስቀመጥ ያህል በመደምደሚያነት ያነሱት ዶክተር አብይ አህመድ ኢትዮጵያ ጠንካራ የፖለቲካ ፓርቲዎችን የምትፈልግበት ጊዜ ከመቼውም ጊዜ በላይ አሁን ነው ብለዋል። ለዚህ ደግሞ ሁሉም አካል በጋራ መስራት ይጠበቅበታል ብለዋል። ግንኙነታችን እንደ ድርጅት መርህ ሳይሆን በመጀመሪያ እንደ ሰው፣ ከዛ ሲቀጥል ደግሞ እንደ ኢትዮጵያውያን፣ ከዛ ሲቀጥል ደግሞ ለኢትዮጵያ ቅን እንደሚያስብ የፖለቲካ ፓርቲ ወይም ለኢትዮጵያ ቅን እንደሚያስብ አካል አድርገን በድርጅቶች የመርህ ልዩነት ላይ ሳንገደብ ለኢትዮጵያ ሁላችንም በጋራ መስራት አለብን የሚል ጥቅል መልእክት የተላለፈበት ነበር ማለት ይቻላል። ተመስገን።
የሲቪክ ተቋማት ተወካዮችም ተገኝተው ነበርና እነሱን በተመለከተ ያነሱት ነጥብ ምንድን ነው?
ጥቅል መልእክት ነው የተላለፈው ማለት ይቻላል። ያው ዜጎችን በመቅረጽ ረገድ የሲቪክ ማህበራት፣ የኪነ ጥበብ ባለሙያዎች፣ ምስጉን ዜጎችን፣ አገራቸውን የሚወዱ ዜጎችን በመቅረጽ ረገድ የነዚህ ሚና በጣም ከፍተኛ አስተዋጽኦ ያበረክታሉ። ይህንም ሲያበረክቱም ቆይተዋል። ለዚህ ምስጋና አቅርበዋል። በነገራችን ላይ እስካሁን ላበረከታችሁት አስተዋጽኦ በጣም ምስጋና አለኝ። ከዚህ በኋላም ይህን ጥረታችሁን አጠናክራችሁ መቀጠል አለባችሁ። ኢትዮጵያ የጋራ ናት፣ የኔ ሀሳብ ብቻ የሚል ከዚህ በኋላ ተቀባይነት የለውም። ሁላችንም በጋራ ለአንድ ኢትዮጵያ መስራት አለብን የሚል መልእክት ነው ያስተላለፉት።
ወደ ተፎካካሪ ፓርቲዎቹ እንመለስና በተለይ የፖለቲካ ምህዳር ከማስፋትና በተለያየ የሚያነሷቸው ጥያቄዎች ነበሩ ለዓመታት የዘለቁና ከዚህ አንጻር እሳቸው ወይ የገቡት ቃል ካለ ወይም ደግሞ ትኩረት ሰጥተው ያነሱት ነጥብ ካለ እሱ ነው።
በዋናነት ከዚህ ጋር በተያያዘ ያነሱት ነጥብ የፖለቲካ የፉክክር ሜዳውን ለሁሉም እኩል እና ምቹ ማድረግ ይገባል። ከዚህ አኳያ የዲሞክራሲ ስርዓት ግንባታው በሂደቱም ሆነ በውጤቱ ሙሉ አይደለም። ስለዚህ አንዱ ከዚህ አኳያ ከዲሞክራሲ ስርዓት ግንባታ አኳያ የሚነሳው የመድበለ ፓርቲ ስርዓት ማጠናከር ነው። የመድበለ ፓርቲ ስርዓት እንዲጠናከር የፖለቲካ ፓርቲዎች፣ ጠንካራ የፖለቲካ ፓርቲዎች ያስፈልጋሉ። እነሱ በተጨባጭ ስራቸውን በሚገባ እንዲያከናውኑ ምቹ የፖለቲካ መደላድል እንደ ኢህአዴግ እንፈጥራለን። በዚህ ረገድ እስካሁን የነበሩ ችግሮች ካሉ እነሱን አይተን የተሻለ ሁኔታ እንፈጥራለን የሚል ነው ቃል የገቡት ማለት ይቻላል።
ሌሎች የማህበረሰብ ክፍሎችን በተመለከተ ያነሱት ነጥብ አለ?
እንግዲህ ዛሬ ያገኟቸው ቀደም ሲልም እንደጠቀስኩት ያው በብሔራዊ ቤተ መንግስት የተገናኟቸው የሲቪክ ማህበራት ተወካዮች፣ የተቃዋሚ የፖለቲካ ፓርቲዎች ናቸው። በአብዛኛው መልእክታቸው እነሱን የሚመለከት ነበር ማለት ይቻላል። ነገር ግን ጠቅላይ ሚኒስትሩ በተለያዩ አካባቢዎች አሁን እየተዘዋወሩ ስለሆነ በተለያየ መንገድ ያው ለህብረተሰቡ ምን መደረግ አለበት የሚለውንም እያነሱ ነው የሚገኘው። ተመስገን።
መልካም፣ እንግዲህ ያው ከምስሉም ላይ እንደተመለከትነውም የተለያዩ የሲቪክ ተቋማት ተወካዮች፣ የተለያዩ የፖለቲካ ፓርቲ ተወካዮች፣ ተፎካካሪ ፓርቲዎች እንደዚሁም ደግሞ ታዋቂ ግለሰቦችም ተካተው እንደነበረ ተረድተናል። ለማንኛውም ለሰጠን መረጃ ደምስ አመሰግናለሁ።
በጣም አመሰግናለሁ።